ሰላም ሰላም፣ ውድና የተከበራችሁ የሬዛ ዩቲዩብ ቤተሰቦች፣ በያላችሁ በሰላማችሁ ብዝት ይበል እያልኩኝ ዛሬ የማሳያችሁ አነባበሮ አሰራር ነው ማለት ነው። አነባበሮ ቤታችን ላይ ወይ ለቡና ይሆናል ወይ እናንተ መብላት ፈልጋችሁ ሊሆን ይችላል፣ አምሯችሁ ሊሆን ይችላል እና በትንሹ ለመስራት ነው። እና እኔ ምንድነው የጨመርኩት? አንድ ማንኪያ ጨው ጨምሬያለሁ። የተፈጨ ቁንዶ በርበሬ፣ ሄል የሚባል፣ እኔ በአማርኛም እንደሆነ አላውቅም፣ ግን በአረበኛ ሄል ነው የሚባለው። እሱን ጨምሬያለሁ። እንደምታዩት አሁን አማስየዋለሁ። ካማሰልኩት በኋላ አንድ ኩባያ ዱቄት፣ እንደምታዩት ኩባያ ሩብ ኪሎ ይሆናል መሰለኝ ዱቄቱ፣ በግምት ነው። እንደዛ አርጌ ጨማምሬ አማስለውና ካማሰልኩት በኋላ ካናቱ ላይ ካሜራ፣ ትንሽዬ ካሜራ ጨመርኩበት ማለት ነው። ያው ስላልተቦካ፣ በደንብ በእጅ ምናምን ስላልተቦካ ካሜራ ያስፈልጋል። ከዛ ይሄ ደግሞ baking powder ወይም baking soda ነው። ይሄ ጥንካሬ ይሰጣል። ስንበላ ልክ እንደ እንጀራ ጥንካሬ ይሰጣል። ካሜራው ደግሞ አይን ያወጣል ማለት ነው። እና እንደዛ አድርጌ በደንብ አማስለዋለሁ። አማስዬ አማስዬ ሽት አድርጌ ዱቄት አጥፍቼው፣ by the way ካናቱ ላይ የማረገው ካሜራውንና baking soda ውን ውሃው ላይ ያልጨመርኩት ትንሽ እንደ አብሲት እንዲያገለግለኝ ነው። ከላዩ ላይ አይን እንዲያወጣልኝ ነው፣ እንደ አረፋ እንዲሆንልኝ ነው። ውሃው ላይ ካረኩት ድብዝ ይላል፣ ብዙ ሰዓት ይጠይቃል። ለዛ ነው እና ካናቱ ላይ ጨመርኩት እና እንደዚህ አርጌ እንደዚህ አቀላቅለው አቀላቅለው አቀላቅለውና በደንብ አቀላቅዬ ለአንድ ሰዓት እተዋለሁ። ይኸውላችሁ ከአንድ ሰዓት በኋላ ይሄን ይመስላል። አይን አውጥቶ ምናምን ምርጥ ሆኖ ልክ አብሲት የተጣለ እንጀራ መስሎ እንደዚህ እንደምታዩት ቡክት ብሏል። እዩት እንግዲህ። አሁን እንግዲህ መጥበሻችን ላይ፣ እኔ በመጥበሻ ነው የምጋግረው by the way፣ ያው በስደት ስለምኖር። ውሃ ልክ እንደ እንጀራችሁ በጣም ደግሞ እንዳይቀጥን፣ አነባበሮ ስለሆነ በደንብ እንዳይቀጥን ማለት ነው። አነባበሮ ቀጠን ሲል ብዙም አይጥም፣ ወፈር ሲል ነው ጥሩ። እና እንደዚህ ውሃ ጨምሬ ከዛ መጥበሻዬን እዚህ ጋር ጥጃለሁ። መጥበሻ ላይ ጨው አረግበታለሁ፣ ልክ እንደኛ ጎመን ዘር ማለት ነው። ከዛ እንደዚህ በጨው በክሊኒክስ መጥበሻውን ጥርግ አርጌ ጨውን ደፋውና ከዛ እንደምታዩት ጥርግ አርጌው እንጀራውን አሰፋዋለሁ ማለት ነው። እንግዲህ እንጀራ ሳሰፋ ታያላችሁ። ያው እንግዲህ ሰው ባለው ነው፣ እንግዲህ ህይወትን ባለው ነው የሚያሳልፈው። ይኸውላችሁ እንግዲህ እኔ እንጀራውን ማሰፋው በማንቆርቆሪያ ነው። ያው እንዳልነገርኳችሁ እንግዲህ ሰው ባለው ነው የሚያጌጠው። ማንቆርቆሪያ አርጌ ጋግሬ አነባበሮ ሰርቼ ቡናዬን አፍልቼ መርቆሪዎስ አመት አመት አድርሰኝ ብዬ ለመርቆሪዎስ ነው የሰራሁት። By the way ዳቦ መጋገር የማይመቻችሁ ሰዎች እንደዚህ በቃ ቶሎ አነባበሮ መብላትም ለምትፈልጉ ለአማራችሁ ሰዎች ሁላችሁ አሁን ቀስ ብሎ አይን እያወጣ ነው። እየውላችሁ ልክ እንጀራ ነው የሚመስለው። ማርያምን በእጃችሁ የተቦካ የዋለ ያደረ እንጀራ ነው የሚመስለው። እና ከዛ እኔ ክድን አረኩት። ልክ እንግዲህ እንትኑ ስለሌለኝ፣ ይሄ ምንድነው ሙግድ ነው የሚባለው ስለሌለኝ በሱ ከድኜ ነው። አሁን አነባበሮ ቅድም አንድ እንጀራ አውጥቼ ነበረ። ከላዩ ላይ ሊጡ ላይ ነው የጨመርኩበት። አንድ እንጀራ አስፍቼ አውጥቼ እንደገና ደግሞ ሌላ ሊጥ አስፍቼ፣ ይኸውላችሁ አነባበሮ የሚባለው እንደዚህ ነው። እዩ፣ አይታችኋል። አንዱ እንጀራ አስፍታችሁ ታወጣላችሁ። ካወጣችሁ በኋላ ሁለተኛ ሊጥ ታሰፉና ወዲያውኑ ደግሞ ትጨምራላችሁ ማለት ነው። ወዲያውኑ ሊጡ እያለ ነው የምትጨምሩት። እዩት፣ አይኑን እዩት፣ እንጀራውን አነባበሮ እዩት። ያው ይፈጥናል ቪዲዮ ትንሽ። ይኸውላችሁ አነባበሮ። አሁንም ደግሞ ሁለተኛ አነባበሮ እየጨመርኩ ነው። ሊጡ ሳይበስል ነው ላይኛውን እንጀራ የምትደርቡት፣ ምክንያቱም አይያዝም። ለየብቻ ተነጥለው እንዳይነሱ በደንብ ዳርዳሩን ደግሞ ጥብቅ አድርጋችሁ ማስያዝ አለባችሁ ማለት ነው። በዚህ መንገድ እንግዲህ ይሄን የመሰለ አነባበሮ ይኸውላችሁ እንግዲህ አይን የሌላት ሴት ያቦካችው እንጀራ ነው የሚመስለው፣ ግን ዞሮ ዞሮ አነባበሮ ስለሆነ ችግር የለም። ይኸውላችሁ እዚህ ጋር አሁን እኔ ዘይት ዘይቱን ነው፣ olive oil ነው እኔ የምወደው፣ ቅቤ ምናምን ሳይሆን በዘይት ዘይቱን ነው። ይሄ ከኢትዮጵያ የመጣልን በርበሬ ነው። የበርበሬ ዋጋ እንግዲህ በጣም ናር ነው። 1400 ኪሎ ተገዝቶ የመጣልኝ በርበሬ ነው። Olive oil ወይም ዘይት የወይራ ዘይት ነው። ከዛ ይኸውላችሁ ቀባዋለሁ ማለት ነው። ግን ትንሽ እሳት ላይ ለብ ብታደርጉት ጥሩ ነው፣ ሆዳችሁ እንዳይቆርጣችሁ። እኔ ለብ አድርጌዋለሁ። ይኸውላችሁ እንግዲህ ይሄን የመሰለ በስመ አብ ቅቤ ያስናቀ ዘይት ይሄ by the way እንትኑ የወይራ ዘይት ስንበላ ለሆዳችን ራሱ በጣም ምርጥ ነው። ይኸውላችሁ ቀብቼዋለሁ። አሁን እንደዚህ እያደረጋችሁ እናቶች በእጅም ይቀባሉ። እናቶች ያው በርበሬ ድልዝ በርበሬ በቅቤ በምናምን በምናምን ነው እንጂ እንደዚህ በበርበሬ ምናምን አይደለም። በቅቤ ነው እናቶች የሚሰሩት፣ በቅቤ ነው። እጅ ያስቆረጥማል። ይሄ በዘይት ነው። በርበሬ ደግሞ ብትን ነው። እናቶች ደግሞ የሚሰሩት በድንጋይ fresh በርበሬ ተደቁሶ ምናምን ጅንጅብል ምናምን ጤና አዳም ምናምን ተደርጎበት ምርጥ በርበሬ ተደቁሶ ነው ቀይ ይሆናል። ይሄ ዝም ብሎ ብትን በርበሬ ስለሆነ ብዙም አልቀላም፣ ግን ይህን ይመስላል ማለት ነው። ከዛ አሁን ሁለት አብዚ ነው የሰራሁት፣ ማለት ሁለት ድርርቦች ነው። ይኸውላችሁ እዚህም አንድም እየቀባው ነው። እሱን አምጥቼ አሁን አንድ ላይ ሁለቱንም አደራርባችኋለሁ። ያው ካሜራ የሚይዝልኝ ስላለ ነው። አያችሁ፣ እዩት። በዚህ መልኩ ማለት ነው። በዚህ መልኩ ደርቤዋለሁ። አሁን እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሸረኛ ምቀኛውን ያዝልን። መርቆሪዎስ አመት አመት አድርሰን ክርስቶስ ሳምራ ብለን ያው እንግዲህ አቆራረጥ ልመዱ ከሬዛ አብዚም ሆነ ዳቦም ሆነ የኢትዮጵያ አቆራረጥ ልመዱ። እንደዚህ ነው የሚቆረጠው። መስቀለኛ ምናምን ሳይሆን እንደዚህ በስነ ስርዓት መስመሩን ይዛችሁ ነው የምቆርጡት። እንግዲህ እኔ በዚህ መንገድ ነው የቆረጥኩት። ከወደዳችሁት።